ተወዳጅ ተመልካቾቻችን እንደምንሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን እየተዘጋጀ የሚቀርብላችሁ ሃይማኖታዊ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ጸሎተ ኪዳን በሚል በተከታታይ ወደ እናንተ የምናቀርብላችሁን ክፍል 7ን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ሁኑ። በዛሬው መርሃ ግብራችን እንግዳ ጋብዘንላችኋል። የጋበዝንላችሁ እንግዳ መጋቤ ሐዲስ ቀሲስ ምስጢረ ሥላሴ ማናዬ የደብረ ብስራት ቅዱስ ገብርኤል ሰባኬ ወንጌል ናቸው። እንዲሁም ደግሞ በሙያቸው የመጻሕፍተ ሐዲሳትና የመጻሕፍተ ብሉያት የትርጓሜ መምህር እንዲሁም በልዩ ልዩ የቤተ ክርስቲያን ሙያዎች የተማሩ በብዙ መንገድ ቤተ ክርስቲያን የሚያገለግሉ ታላቅ የቤተ ክርስቲያን ሊቅ ናቸው። እሳቸው እውቀታቸውን ትምህርታቸውን ሊያካፍሉን መርሃ ግብር ማዘጋጃችን ድረስ ተገኝተዋል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በድጋሚ በትህትና እንጋብዛለን። ክቡር መጋቤ ሐዲስ እንኳን ደህና መጡ።
እንኳን ደህና ቆዩ መጋቤ ብሉይ።
እንግዲህ ለምእመናን በተለይ የሚያውቁትን በየሰዓቱ የሚጸልዩትን ጸሎት ጸሎተ ኪዳንን በማብራሪያ በትርጓሜ መልኩ ቢቀርብላቸው ምእመናን ሃይማኖታቸውን ያጸኑበታል፣ ምግባራቸውን ያቀኑበታል በማለት እንግዲህ ጸሎተ ኪዳንን ጀምረን ሁለተኛው ክፍል ላይ ነው ደርሰን ያለነው። የዛሬው እንግዲህ አምላከ ብርሃን ወላዴ ሕይወት ርሱ ላይምሮ የሚለው ላይ ነው የደረስነው። መጀመሪያ ሲጀምር እንግዲህ ይካ ብሎ ነው የሚጀምረው። ዛሬ በተለይ እንግዳውም ቀለውም ተስማምቷል ማለት ነው። ባለቤቱን ያገኘ ግልጽ ለማድረግ ከዚህ በፊት እንግዲህ የትርጓሜ መምህራን የሆኑ መጽሐፈ ኪዳንን በትርጓሜ የተማሩ ይኸው ሙያው ያላቸው ካህንም ባይሆኑ በዲቁና ማዕረግ ያሉ ያብራሩ ነበረ። ዛሬ ግን እንደገጠመኝ ሆኖ ያው ይካ ነው የሚለው የካህን ድርሻ ነው የደረሰውም ለስዎት ነው። እንዲሁ አምላከ ብርሃን ማለት ምን ማለት ነው? አምላከ ብርሃን ብሎ ነው የሚጠራው። ሌላ የጨለማ አምላክ ሳለ ወይ? አምላከ ብርሃን ሲል ምን ማለት ነው? ለአድማጭ ተመልካቾቻችን ቢያስተምሩልን።
መልካም። በቅድሚያ እኔም እድሉ ስለተሰጠኝ በጣም እጅግ አድርጌ አመሰግናለሁ። እንደተባለው ዛሬ የምንጀምረው አምላከ ብርሃን ከሚለው የኪዳኑ ሁለተኛ ክፍል ላይ ነው እየጀመርን ያለ ነው። አምላከ ብርሃን ያለው እንዲሁ ዝም ብሎ ያለ ምክንያት አይደለም። መተርጉማን አባቶቻችን አምላከ ብርሃን የሚለውን ሲተረጉሙ ረቂቁን ብርሃን የሰጠ ግዙፉን ብርሃን የፈጠረ በማለት ነው ያስቀመጡት። ይህም ማለት የብርሃን ፈጣሪ መሆኑን ለመግለጽ ነው። ከዚህ ባለፈ ደግሞ ብርሃን ብዙ ትርጉም አለው። ሰው በሕይወተ ሥጋው ለመመላለስ ወደፈለገው ለመንቀሳቀስ ያሰበውን ለማድረግ ብርሃን ያስፈልገዋል። ጨለማ ዓይንን የሚጋርድ ለመላ ሕዋሳት ደግሞ የሚከብድ ነው። ጨለማ ድንቁርና ነው። ጨለማ የዲያብሎስ መገለጫ ነው። ዓይናችን በብርሃን ሰረገላ ተዋህዶ አብሮ ብርሃን እስከደረሰበት ድረስ እንዲደርስ የሚያግዘው ነው። ከዚያ ውጭ ተስፋ ነው ብርሃን። ጨለማው አልፎ ብርሃኑ ሲጎናጸፍ ልቡናችን ሐሴት ያደርጋል። ዓይናችን መላ ሕዋሳታችን በጨለማ ተዘግቶ የነበረ ሁሉ ተስፋ ይፈነጥቅለታልና አምላከ ብርሃን ሲል መጀመሪያ የጥንቱን ብርሃን ረቂቁን ብርሃን ማለት በረቂቁ ዓለም በዓለመ ሰማይ የሚያበራውን ብርሃን የሰጠ፣ ያ እንግዲህ በዚህ ዓለም የሚኖሩ መላእክት ለመጀመሪያ ጊዜ፣ ኋላ ደግሞ ለእኛም የምንኖርበት ሕይወት ያን የመሰለ ነው። ያን የሰጠ፣ በሁለተኛ ደረጃ ደግሞ ግዙፉን ብርሃን የፈጠረ። ግዙፉ ብርሃን የምንለው ፀሐይ፣ ጨረቃ፣ ከዋክብት ብለን የምንጠራቸው በጠቅላላው ለዚህ ዓለም የብርሃን ምንጭነት የሚያገለግሉ እነሱ ናቸው። ይህም እንግዲህ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 3 ጀምሮ ተመዝግቦ የምናገኘው ነው። ወይቤ እግዚአብሔር ለይኩን ብርሃን፣ እግዚአብሔርም ብርሃን ይሁን አለ ይላል። እንግዲህ ይህ ብርሃን ይሁን በሚለው ቃል ውስጥ ከብርሃንነቱ ባለፈ የራሱ ማንነት ለመላእክት መገለጡን የሚያሳየን ነው። ረቂቅ የሆነ ማንነቱ በዚያ የብርሃን ጎርፍ አማካኝነት ማን ፈጠረን፣ ከየት መጣን፣ እርስ በርሳችን አንዱ አንዱ ፈጥሮት ይሆን በሚል ምርምር የተሞላ የመላእክት አእምሮ ማረፍ የቻለው ለይኩን ብርሃን ብርሃን ይሁን ሲል ነው። እና ሊቃውንት አባቶቻችን እንዲያውም ይህን በሚተረጉሙበት ውስጥ ለይኩን ብርሃን አምላከ ብርሃን የሚለውን ረቂቁን ብርሃን የሰጠ ግዙፉን ብርሃን የፈጠረ ብለው ይተረጉሙና አምላከ ብርሃን አለ ለይኩን ባለ ጊዜ ነውና ቢል የተመቸ መላእክት ተናግረውታል ቢሉ የተመቸ ነው፣ ያን ብርሃን ሰጥቷቸዋልና በማለት ይተረጉማሉ። እና ይሄ ረቂቁ ብርሃን ጨለማ የማይፈራረቀው፣ ማለፍ መለወጥ የማይስማማው፣ አሁን ብርሃን ነው አሁን ጨለማ ነው ልንለው የማንችል ረቂቅ የብርሃን ጎርፍ በዓለመ መላእክት በጠቅላላው በሰባቱ ዓለመ ሰማያት እንደ ጎርፍ የፈሰሰና የመላእክትን አእምሮ እግዚአብሔርን በማወቅ የሞላ ነው። ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ያ ብርሃን መላእክትን ጥበብና አእምሮን ሞላባቸው ይላል። እንግዲህ ያ ብርሃን ከባሕርየ መለኮቱ ምንጭነት የሚቀዳ ከእርሱ ፈጣሪነት ከእሱ ሁሉን ቻይነት የሚመነጭ የሚቀዳ ነውና ያ የመላእክት ከተፈጠሩበት ጊዜ ጀምሮ እግዚአብሔርን እስከሚያገኙበት ጊዜ ያለው ጊዜ እንደ ጨለማ ነው የተወሰደው። ያ ማለት እግዚአብሔርን አላወቁም፣ ፈጣሪያቸውን አልተረዱም። በዚያ መካከል ደግሞ ጨለማ ምሳሌው የሆነ ዲያብሎስ የመላእክት ንብረት ሸብሮታል። ያ ራሱ ሌላ ጨለማ ነው፣ ድቅድቅ ጨለማ እና በዚያ ጨለማ በአስተሳሰብ ጨለማ ውስጥ በነበሩበት ሰዓት የብርሃን ጎርፍ በእነሱ አእምሮ በእነሱ ህብረት በጎረፈበት ሰዓት ፈጣሪያቸውን አውቀው ማን እንደፈጠራቸው ተረድተው ቅዱስ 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 በማለት ሃይማኖታቸውን ገልጠዋል። ሃይማኖታቸውን በምስጋና ገልጠውታል። ምስጋናቸውም ያው ራሱ ሃይማኖታቸው መሆኑን አስረድተዋል። እና ይህ ረቂቁ ብርሃን የተባለው እግዚአብሔርን ከማወቅ ጋራ ለመላእክት እንዲያበራ የተሰጠው ብርሃን ነው። እንግዲህ ያ ብርሃን ደግሞ ማን ነው ወደ ማለት ከመጣን ዞሮ ከራሱ ከእግዚአብሔርነቱ የሚርቅ አይደለም። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን የሚለው እሱን ነው። በቅዱሳን መላእክት፣ በቅዱሳን ጻድቃን ሰማዕታት የሚያበራ ጤዛ ልሰው ደንጊያ ተንተርሰው ድምፀ አራዊትን ታግሰው ምንም አይነት የተፈጥሮ መብራት ሊያገኙበት በማይችሉ ዋሻ ውስጥ ለሚኖሩ ብርሃናቸው እሱ ነው። ብርሃኖሙ ለእለ ውስተ ጽልመት ይለዋል ኢሳይያስ። በጨለማ ውስጥ ላሉት ብርሃን ይለዋል። በድንቁርና፣ በክህደት፣ በኃጢአት፣ በበደል፣ በርኩሰት ውስጥ ላሉት ሁሉ መለኮታዊ ብርሃኑን አብርቶ በልቡናቸው የሰሌዳነት ላይ መለኮታዊ ብርሃኑን ስሎ ከጨለማ፣ ከድንቁርና፣ ከክህደት፣ ከኃጢአት ሰዎችን የሚያወጣ ስለሆነ አምላከ ብርሃን ሲል ረቂቁን ብርሃንን መፍጠሩን ግዙፉን ብርሃንን መጨመሩን ከማሳየቱ በተጨማሪ እሱ ለፍጡራን ሁሉ ብርሃናቸው፣ ሕይወታቸው፣ እውቀታቸው በጠቅላላው ያለሱ ፍጥረት ሊኖር የማይችል መሆኑን የሚገልጥ ነው። እንዲያው እያንዳንዱ ቢዘረዘር ብዙ ነገሮች አሉት ነው። እንግዲህ በኦሪት ዘፍጥረት ቅድም እንዳየነው ወንጌላዊ ዮሐንስም በኦሪት ዘፍጥረት አንጻር ወሕይወትሰ ብርሃኑ ለእጓለ እመሕያው፣ ብርሃንም የሰው ልጅ እውቀት ነበር በማለት ይገልጠዋል። ያ ራሱ ነው ሕይወት ዘእምሕይወት፣ አካላዊ ሕይወት፣ አካላዊ ብርሃን ለመላእክትም ለሰው ልጆችም እውቀት ሆኖ ሰውና መላእክትን አገናኝቶ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ቅዱስ ቅዱስ ብለው እንዲያመሰግኑ የሚያደርግ፣ በሰማይ ለመላእክት በምድር ለሰው ልቡና የሚያበራ፣ በዚያ መለኮታዊ ብርሃን አገናኝነት ደግሞ ሁለቱ ተገናኝተውና ተስማምተው መላእክት በሰማይ ሰዎች በምድር እንዲያመሰግኑት የሚያደርግ የሰው እውቀት ድንቁርናን ዲያብሎስን ድል የነሳ ያሸነፈ በጠቅላላው በባህሪው በሕልውናው ጨለማ ማለፍ መለወጥ የሌለበት መሆኑን የሚያሳየን ነው አምላከ ብርሃን ሲል። እና ረቂቁ ብርሃን በዓለመ መላእክት ያለው፣ ግዙፉ ብርሃን በጠፈር ላይ የሚያበራው ፀሐይ፣ ጨረቃ፣ ከዋክብት። ወገብረ እግዚአብሔር ብርሃናተ ዐበይተ ከመ ያብርሁ ዲበ ምድር፣ በምድር ላይ እንዲያበሩ እግዚአብሔር ታላላቅ ብርሃናትን ፈጠረ። ወዘየዐቢ ብርሃን ከመ ይምልክ መዓልተ ወዘይንእስ ብርሃን ከመ ይምልክ ሌሊተ፣ ታላቁ ብርሃን በቀን እንዲሰለጥን አደረገው ይላል። ፀሐይ ነው። የዓለማችን ትልቁ የብርሃን ምንጭ ፀሐይ እንደሆነ መንፈሳውያንም ስጋውያን ጠበብቶችም ይስማማሉ። አያጣላም፣ ሁሉንም የሚያስማማ ነው። ይህ ዓለም ብርሃን የሚያገኘው ከጨለማ የሚያርፈው ሰርቶ ነግዶ የሚያተርፈውና ጠቅላላ ፍላጎቱን ለመሟላት መሮጥ የሚችለው ይህንን የብርሃን ምንጭ ፀሐይን በመጠቀም ነው። ይህንንም አስመልክቶ ነው አባቶቻችን ፀሐይ ሳለ ሩጥ፣ አባት ሳለ አጊጥ ይላሉ። እንግዲህ የፀሐይ መኖር በጣም ትልቅ ትርጉም አለው ለሕይወት ብርሃን ስለሆነ። አምላካችንም ሰው ሆኖ ባስተማረበት በመዋዕለ ስብከቱ አንሶሱ እንዘ ብክሙ ብርሃን ዘእንበለ ይርከብክሙ ጽልመት፣ ጨለማ ሳያገኛችሁ ብርሃን ሳለ በብርሃን ተመላለሱ እያለ አስተምሯል። ያ ብርሃን ምንድን ነው የምንል ከሆነ ደግሞ አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃኑ እኔ ነኝ በማለት ነግሮናል። አብነቱ እውቀቱ በጠቅላላው ለሕይወቱ ለእንቅስቃሴው የማስፈልገው እኔ ነኝ እያለ ራሱ ነግሮናል። እና አምላከ ብርሃን ሲባል ብርሃንን የፈጠረ ራሱ ብርሃን፣ የብርሃን ምንጭ፣ የብርሃን መገኛ፣ ብርሃንን ረቂቁንም ግዙፉንም ለሰውም ለመላእክትም፣ ለረቂቃኑ ረቂቃን ለግዙፋኑ ደግሞ ግዙፍ ሊያዩት ወጣ ጠለቀ ሊሉት የሚችሉና በብርሃኑ ሊመላለሱበት ፍላጎታቸውን መሻታቸውን ሊፈጽሙበት የሚችሉ ጠፈር ደፈር የሚከለክለው፣ ጨለማ የሚፈራረቀው፣ ማለፍ መለወጥ የሚስማማው፣ ፀሐይኒ ይጸልም ወወርኒ ኢይሁብ ብርሃኖ፣ ፀሐይ ይጨልማል ጨረቃም ደም ይሆናል ማለት ያልፋሉ። እኒህ ህልፈት የሚስማማቸው ብርሃናት ናቸው። ለነዚህም መገኛቸው ፈጣሪያቸው አስገኛቸው ካለመኖር ወደ መኖር አምጥቶ በጠፈርን እንደ ቤት ጣሪያ አድርገው እንዲያበሩ በምድር ላይ ምድርን እንደ ቤት አድርጎ ለሚኖር ፍጥረት ሁሉ ጨለማውን እንዲገፉለት እንዲያሸንፉለትና ለሕይወቱ ለእንቅስቃሴው እንዲጠቅሙት ታላቁን ብርሃን ፀሐይን እንዲሁም ደግሞ ታናሹን ብርሃን ጨረቃን ከዚያም ደግሞ የሚያንሱ ከዋክብትን በብርሃን ሞልቶ የፈጠረ የግዙፉም የረቂቁም ብርሃን ምንጭ መሆኑን የሚገልጥ ነው።
ቃለ ሕይወት ያሰማልን መምህራችን። በጣም ጥሩ ትምህርትና ጥሩ ማብራሪያ ነው፣ ለምእመናን ሕይወት ተስማሚ የሆነ። ቀጥሎም እንግዲህ የሕይወት ምንጭ የእውቀት ባለቤት ከፍጹም ጸጋ ጸጋን የሚሰጥ ይላል። እኒህ እንግዲህ የተስፋ ቃላቶች ናቸው። በተለይ ጸጋ ስንል ሕይወት ስንል እነዚህ ሁሉ ቃላት ከእግዚአብሔር የተገኙ ናቸውና እኒህን ወርቃማ ቃላት እንደው ለምእመናን ሕይወት፣ እውቀት፣ ጸጋ የሚሉ በቤተ ክርስቲያናችን በጣም ብዙ ጊዜ ተደጋግመው የሚጠሩ ምእመናን የሚፈልጓቸው ቃላት ስለሆኑ እንደው እኒህ ሕይወት ማለት ምን ማለት ነው? ጸጋስ ማለት ምን ማለት ነው? እነዚህን ቃላቶች ቢያስተምሩ ነው።
በጣም ጥሩ ነው። እንግዲህ ሕይወት ራሱ ጸጋ ነው። ራሱ ሕይወት ከእግዚአብሔር የተሰጠ ሕይወት ለሚገባቸው ሕይወትን ለሚኖሩ በሕይወት መኖር ለሚሹ የተሰጠ ጸጋ ነው ሕይወት። እንዲያው ሕይወትን የቤተክርስቲያናችን ሊቃውንት በሶስት ከፍለውት እናገኛለን። ሕይወት መላካዊ፣ ሕይወት እንስሳዊና ሕይወት ሰብአዊ ይላሉ። እንግዲህ ከላይ መላእክት አሉ፣ መካከል ላይ ሰው አለ፣ ዝቅ ስንል ደግሞ እንስሳት አሉ። እንዲያው ከዚያም አልፎ እጽዋት፣ ሌሎችም ፍጥረታት በሙሉ ሕይወት አላቸው። ሕይወት ያለው ፍጥረት ብዙ ነው። ግን እንዲያው ሲንቀሳቀሱ የሚታዩ በደመ ነፍስ የሚመላለሱ ለታውፅእ ባሕር ለታውፅእ የብስ፣ ባህር ሕይወት ያላቸውን ነፍሳት ታውጣ፣ እንስሳትን ታውጣ፣ ባህርም ታውጣ እያለ የተናገረው ለነዚህ ስለሆነ በእነዚህ በሶስቱ መደብ ውስጥ መድበውት እናገኛለን። እና ሕይወት እንግዲህ እንደ ከታች ከእንስሳት ብንጀምር በየብስ የሚኖሩ አሉ፣ በባህር የሚኖሩ አሉ፣ በክንፍ የሚበሩ አሉ፣ በእግር የሚሽከረከሩ አሉ። በባህር ውስጥ በየብስ ውለው ባህር ውስጥ የሚያድሩ አሉ። የብስ ጠቅላላው በየብስ መኖር የማይችሉ እንዲሁም በባህር መኖር የማይችሉ ገብተው የሚወጡ የሕይወት ምንጭ ከሆነው ውሃ ተጠቅመው በየብስ የሚኖሩ ብዙ አይነት ሕይወታት ይኖራሉ። የእነዚህ ሁሉ አስገኝ ነው ወላዲ ሕይወት ሲለው የእነዚህ ሁሉ ፈጣሪ አስገኝ መሆኑን ያሳያል። ካህሊነቱን ሁሉን ቻይነቱን ይገልጣል። በእነዚህ ተንቀሳቃሽ ፍጥረታት ውስጥ እነዚህ ተንቀሳቃሽ ፍጥረታት ለሰው እውቀት ወደ እግዚአብሔር ለመድረስ ደግሞ መሰላል ሆነው ያገለግላሉ። ስነ ፍጥረት ሁልጊዜም ተዘርግቶ የሚኖር መጽሐፍ ነው። የሰው ልጅ ማስተዋል ከቻለ ከስሜቱ አልፎ ውሳጣዊ አእምሮውን ከተጠቀመ አይነ ስጋውን ብቻ ሳይሆን አይነ መንፈሳዊ አይኑን መግለጥ ከጀመረ እነዚህ ሰውን ከእግዚአብሔር ጋር የሚያገናኙ ናቸው። ብርሃኑ፣ ሕይወቱ፣ እውቀቱ ከሆነው ከእግዚአብሔር ጋር ለማገናኘት ይረዱታል። ከዚያ ሲያልፍ በሕይወተ ስጋ ለመኖር እነዚህን እንደ ምግብ ይጠቀምባቸዋል። የሚበሉትን የሚጠጡትን ለምግብ ለመጠጥነት ይጠቀማል። ታይተው እውቀት የሚሰጡትን ደግሞ እያያቸው እውቀት ይሆኑታል። እጽዋቱ ለመጠለያነት ያገለግሉታል። ፍሬያቸውን ይበላል፣ በጥላቸው ስር ያርፋል። ብዙ ነገሮች ናቸው። በጠቅላላው መድኃኒት ይሆኑታል። ቢታመም ይፈወስባቸዋል፣ ቢሰበር ይጠገንባቸዋል። ቤት ሰርቶ አጥር አጥሮ ቅጥር ቀጥሮ ለመኖር ያገለግሉታል። በጠቅላላው እና ፍጥረታት በሙሉ ትኩረት ሰጥተን የምንመለከታቸው ከሆነ ሕይወታችን ከሆነው ከእግዚአብሔር ጋር የሚያገናኙን የሕይወት ምንጭ ከሆነው ከሱም ደግሞ የተገኙ መሆናቸውን እንረዳባቸዋለን ማለት ነው። እና ሕይወት እንስሳዊ አለ፣ ሕይወት ሰብአዊ አለ። እንግዲህ ሕይወት ሰብአዊ ከሕይወት እንስሳዊ የሚልቅ በጣም እጅግ ከፍ ያለ ነው። የተፈጥሮ ሁኔታውን ስናይ ሌሎች ፍጥረታት አጎንብሰው ወደ ምድር የሚመለከቱ ናቸው። ከአፈር ተገኝተናል፣ አፈር ሆነን እንቀራለን የሚለውን ትልቅ ትርጉም የሚሰጡ ናቸው። ሰው ደግሞ ቀና ብሎ እጆቹን ዘርግቶ ዓይኑን አቅንቶ ከፈጣሪው ጋር ለመገናኘት እጆቹን የሚዘረጋ ፍጡር ነው። ይህም ማለት በሕመም በሞት ቢደክም እንኳ አፈር ትቢያ ሆኖ የማይቀር ፈጣሪውን መስሎ የትንሣኤው በኩር የሆነውን ክርስቶስን ተከትሎ ሞትን ድል አድርጎ ለዘላለሙ ሕይወት ኖሮት በመንግሥተ ሰማያት በዚያኛው ረቂቅ ብርሃን በተሰጠበት ዓለም ለመኖር የተፈጠረ መሆኑን እናያለን።
እንግዲህ ሰውን ሲፈጥረው ከሌሎች ፍጥረታት በጣም እጅግ አልቆታል። መዝሙረኛው ቅዱስ ዳዊት ይህን አስመልክቶ ስነ ሰብን እንዲህ በማለት ነው የሚያደንቀው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ሕቀ ሐጸጽኮ መላእክቲከ ክብረ ወስብሐተ ከለልኮ፣ ከመላእክት እጅግ ጥቂት አሳነስከው፣ ክብርን ጌትነትን ሸለምከው። ወኩሎ አግረርከ ሎቱ ታሕተ እገሪሁ፣ ሁሉን ከእግሩ በታች አስገዛህለት። አባጋኒ ወአልህምተኒ፣ ላሙን በጉን፣ ወኩሎ እንስሳ ዘገዳም፣ የምድረ በዳውን አራዊት ሁሉ አስገዛህለት ይላል። ቅድም ሕይወት እንስሳዊ ያልነው ለሕይወት ሰብአዊ ተገዢ ነው። ለሕይወት ሰብአዊ መጠቀሚያ፣ ለስጋዊም ለመንፈሳዊም ሕይወቱም በመንፈሳዊ ሕይወቱ ከእግዚአብሔር ጋር ሊገናኝበት፣ በስጋዊ ሕይወቱ ደግሞ በልቶ ጠጥቶ ፈጣሪውን ሊያመሰግንበት የተሰጠው ነው። ይህ ሕይወት እንስሳዊ ያልነው በሕይወት ሰብአዊ ይገዛል፣ ይተዳደራል፣ ይመራል። ሕይወት ሰብአዊ ከእግዚአብሔር በታች የፍጥረታት ገዢ ሆኖ የተሰጠ ነው እና ሕይወት ሰብአዊ ስንል ለጊዜው በምድር ላይ ይቆያል። ለፍጻሜው ደግሞ የዘላለም ሕይወቱን በመንግሥተ ሰማያት ይኖራል። ለመኖር የተፈጠረ ነው፣ ሊሞት አልተፈጠረም። ያው ጥበበኛው ሲራክም እንደሚለው ሰው አፈር ትቢያ ሆኖ ሊቀር ሊሞት አልነበረም የተፈጠረው። ጥበበኛው ሰሎሞን እንደነገረን እግዚአብሔርሰ ገብረ ሞተ አላ ረሲዓን አምጽእዎ ወዐርከ አምሰልዎ በማለት ይናገራል። እግዚአብሔር ሞትን አልፈጠረም ማለት ስሑታን ሰዎች ግን ሞትን ፈጠሩት ወዳጅም አደረጉት ነው የሚለን እና ሰው ሊኖር የተፈጠረ ነው። ሊኖር የፈጠረውን ሰው ሞቶ እንዲኖር ዘላለማዊ ሕይወት እንዲኖረው አድርጎታል። እና ወላዲ ሕይወት ስንል የመጀመሪያውን ሕይወት ስጋዊ ከአፈር ነፍስን ደግሞ ማባሉ አምጥቶ ፈጥሮ በሰው ላይ ወነፋ ውስተ ገጹ ለአዳም መንፈሰ ሕይወት፣ በአዳም ላይ የሕይወት እስትንፋስንም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ተመዝግቦ የምናነበው ነው። ስለዚህ ለሰው ይህን ሕይወት የሰጠ እሱ ነው። ኋላ ደግሞ በሐዲስ ተፈጥሮ ከዚህ በተለየ ሁኔታ ቀድሞ ዓለምን ከፈጠረበት ጥበብ በላቀ በጣም በተደነቀ ድንቅ ጥበቡ ከሰማይ ወርዶ ከድንግል ተወልዶ ስጋውን ለብሶ ፍጹም ሰው ሆኖ ሰውን ወደዚህ ሕያውነቱ መልሶታል። ወደ ዘላለማዊነቱ ወደ ዘይመውትነቱ አምጥቶታል ማለት ነውና ወላዲ ሕይወት ሲባል ስጋዊ ሕይወትን፣ እንስሳዊ ሕይወትን፣ ሰብአዊ ሕይወትን የሰጠ ኋላም ደግሞ መንፈሳዊ ሕይወትን እንደገና ዘላለማዊነትን ለሰው የሰጠ እሱ ነው። ሕይወት መላካዊ ስንል በተፈጥሮ የሚሰጥ መታመም መድከም የሌለበት ሁልጊዜ ለምስጋና የሚሰለፍ አንደበቱ ከምስጋና አካሉ ከመቆም የማይደክም ረቂቅ ማንነት ያለው ዘይሐምም ዘይመውት የማይታመም የማይሞት ዘይደክም የማይደክም ማንነት ያለው ሕይወት ነው ሕይወት መላካዊ። ሰው ወደዚህ ማንነት ነው የሚያድገው ከሞት በኋላ። ከሞት በኋላ ወደዚህ ማንነት አድጎ በረቂቁ ዓለም በረቂቁ ብርሃን ተሞልተው የፀሐይ የጨረቃ የከዋክብት ብርሃን ሳያስፈልጋቸው መዓልትና ሌሊት የሚፈራረቅበት ብርሃን ሳይሹ እግዚአብሔርን እያመሰገኑ ከሚኖሩ ከመላእክት ጋር ኅብረት ይኖረዋል የሰው ልጅ። ይህን ጌታችን ራሱ አስተምሯል። በማቴዎስ ወንጌል ምዕራፍ 22 ከቁጥር 22 ላይ ስናነብ ፈሪሳውያን ሰዱቃውያን ትንሣኤ ሙታንን በጠየቁት ጊዜ አንድ ሴት ሰባት ወንዶች አገቧት፣ በትንሣኤ ጊዜ ለማን ትሆናለች ሲሉ ስሕትክሙ በኢያእምሮ መጻሕፍት ወኢኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ሙታን በሚነሱበት ጊዜ አያገቡም አይጋቡም፣ አላ ከመ መላእክት እግዚአብሔር እሙንቱ በሰማያት፣ በሰማይ እንደ መላእክት ይሆናሉ በማለት የኋላ ሕይወታችን የመላእክትን ሕይወት የመሰለ መታመም፣ መድከም፣ መራብ፣ መጠማት፣ መጣላት፣ መለያየት እኒህን የመሳሰሉ ነገሮች የሌሉበት በብርሃን የተሞላ በክብር የተሞላ ሕይወት መሆኑን አሳይቶናል። እና ወላዲ ሕይወት ስንል መጀመሪያ በተፈጥሮ ሕይወትን ለእንስሳት፣ ለእጽዋት፣ ለማያት፣ ለሰው ልጆች፣ ለመላእክት የሰጠ ማለት ይሆናል። በሁለተኛ ደረጃ ደግሞ ሕይወት ዘላለማዊን ለሰው ልጅ ሞቶ ሕይወትን የሰጠ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወሰደ የእሱን ሕይወት ለእኛ ሰጠን እንደተባለ የእሱን የመሰለ ሕይወት እንድንኖር ሕይወትን የሰጠ ስለሆነ ነው ወላዲ ሕይወት የሚለው። በሶስተኛ ደረጃ ደግሞ በትንሣኤ አፈር ሆነን ትቢያ ሆነን እንዳንቀር ነፍስና ስጋን አዋህዶ በረቂቅ ጥበቡ ከመቃብር ባርነት ከሞት ተገዥነት ነፃ አድርጎ በሕይወት የሚያኖረን መሆኑን ለማሳየት ወላዲ ሕይወት ይለዋል። ርዕሱ ለአእምሮ የእውቀት መገኛ ነው የሚለው ለመላእክት እውቀትን የሰጠ ለሰው እውቀትን የሰጠ ለሌሎች ፍጥረታትም ደመነፍሳዊ እውቀትን የሰጠ ነው። ወከፈላ ምክሩ ለሰገኖ ይላሉ አባቶቻችን። ለሰገኖ እንኳ ከእውቀቱ ከጥበቡ አካፈላት ነው የሚለን እና ወላዲ ርዕሱ ለአእምሮ የእውቀት መገኛ የእውቀት ምንጭ ሌላውን ፍጥረት በሙሉ እንመርምረው የሚል ተመራማሪ ሌላውን ፍጥረት መመርመር የሚችለው እሱ በሰጠው እውቀት ነው። በአይን ሌላውን ያዩታል፣ ዓይንን ራሱን ግን ማየት አይቻልም። ሌላውን በአይን የሚያይ ፍጡር የራሱን ዓይን አያየውም። እንደዚሁም ሁሉ እግዚአብሔርን መርምረን አንደርስበትም። ከሱ ባገኘነው እውቀት ሌላውን እናውቅበታለን፣ ሌላውን እንመረምርበታለን፣ ሌላውን እንረዳበታለን እንጂ እሱን መርምረን የምንጨርሰው አይደለም። ከኛ እውቀት ከኛ አእምሮ በላይ ጥልቅና ምጡቅ የሆነ ልናየው እሱ ቢፈቅድ እንጂ እኛ ስለፈለግን የማናየው፣ እሱ በፈቀደ በወደደ መጠንም ሲገለጥልን የተገለጠበትን ልክና መጠን እሱ እንጂ እኛ የማንረዳው መሆኑን ለማሳየት ነው። ርዕሱ ለአእምሮ የእውቀት መገኛ በማለት ይጠራዋል።
የተወደዳችሁ ተመልካቾቻችን ወደ እናንተ እያቀረብንላችሁ የሚገኘው ጸሎተ ኪዳን በሚል ክፍል 7ን ከመጋቤ ሐዲስ ምስጢረ ሥላሴ ማናየ ጋር ወደ እናንተ እያቀረብን እንገኛለን። ከአፍታ ቆይታ በኋላ ወደ እናንተ እንመጣለን። አብራችሁን ሁኑ። እንግዲህ ጸጋ ወሀቤ ጸጋ ዘእምጸጋ ፍጹም፣ ፍጹም ጸጋን የሚሰጥ
ፍጹም ጸጋን የሚሰጥ ማለት እንግዲህ እግዚአብሔር ጸጋዎቹ ብዙ ናቸው። ቅድም እንዳልነው ሕይወት በተፈጥሮ ያገኘነው ሕይወት የመጀመሪያ ጸጋ ነው፣ ስጦታ ነው። ለዚያ በሕይወት ለመኖራችን ደግሞ ሌላ ተጨማሪ ጸጋ ይሰጣል። እንግዲህ በአካል ዘያክል ይሉታል የመጀመሪያውን ጸጋ፣ ከራስ ፀጉር እስከ እግር ጥፍር ያለው ሙሉ አካል ማለት ነው። ይሄ ጸጋ ነው እግዚአብሔር የሰጠን ማለት ነው። ኢትንሣኒ ጸጋዬ ዘእንበለ እሙት፣ ሳልሞት አካሌን አትንሳኝ። ጸጋ የሚለውን አካል ብለው አባቶቻችን ተርጉመዋል። እና አካል ዘያክል ሙሉ አካል፣ የሚንቀሳቀስ እግር፣ ደማችን እንዲዘዋወር የሚያደርግ የደም ስር፣ ውሳጣዊና አፋዊ ህዋሳትን አሟልቶ ነው የሰጠን። በዋጋ ገዝተነው አይደለም፣ በገንዘብ ሸምተነው አይደለም። ይህንን በነፃ ነው የሰጠን። ከአፈር፣ ከእሳት፣ ከነፋስ፣ ከውሃ፣ ከአራቱ ባህሪያት ይህን ሰጥቶናል። ይህን ማንቀሳቀስ የሚችለውን ነፍስን ደግሞ ማዕበ አልቦ ማለት እንዲህ ነው ብለን ልንናገረው ከማንችለው ሰጥቶናል። ይህ የመጀመሪያው ትልቁ ጸጋ ነው። ዘእምጸጋ ፍጹም ማለት ፍጹም ጸጋን ከሚሰጥ ከማንነቱ ነው፣ ከራሱ ባህሪ ነው የሰጠን ይሄን ነገር ማለት ነው። እና ጸጋን በጸጋ ላይ የሚሰጥ ብንል ይህን መነሻ ብናደርገው ይህን ሰጥቶን እንዲህ ከፈጠረን በኋላ ደግሞ ልጅነትን ጨምሮልናል። የእግዚአብሔር ፍጡር ከመሆን የእግዚአብሔር ልጅ መሆን ወደ እግዚአብሔር ለመቅረብ ትልቅ ነው። ልጆቹ ነን፣ ባሪያዎቹ አይደለንም። ስለዚህ የልጅነትን ጸጋ ጨምሮናል። ይህም ብቻ አይደለም። የልጅነት ጸጋ ሰጥቶን በልጅነት ጸጋ ላይ ደግሞ የጨመረልን ሌላ ብዙ ነገር አለ። እንደ አዲስ ኪዳን ስንነጋገር በተለይ መጽሐፍ ኪዳን ስለሆነ መሰረት ያደረግነው በልጅነት ላይ ስጋው ደሙ ተሰጥቶናል። ስጋውን ደሙን፣ ስጋውን እንድንበላ ደሙን እንድንጠጣ፣ ዕፀ ሕይወት የተባለውን ስጋውን በልተን ስቴ ሕይወት ስቴ መድኃኒት የተባለውን ደሙን ጠጥተን ሕይወት እንድናገኝ እሱን እንድንመስል አካል ዘያክል ሰጥቶ ልጅነትን፣ ልጅነትን ሰጥቶ ደግሞ ስጋው ደሙን ሰጥቶናል። ከዚያ ውጭ እንቁጠር ብንል ቆጥረን አንጨርሰውም እንጂ የሰጠን ነገር ብዙ ነው። በተፈጥሮ ያገኘ ነው። ለመግቦቱ፣ ለጌትነቱ፣ ለካህሊነቱ መገለጫ የሚሆነው ስጦታው በጣም እጅግ ብዙ ነው። ራሱን ሰጥቶናል። ነፍሱን ሰጥቶልናል። አጽነነ ርእሶ ወመጠወ ነፍሶ ነው የሚል፣ ራሱን ዘንበል አድርጎ ነፍሱን ሰጠ ይላል እኮ። ለማን ብለን ብንጠይቅ ለሰው ነው፣ ለእኛ ነው። ስለዚህ ከፍጹም ጸጋው ፍጹም ስጦታን የሚሰጠን፣ ራሱን እስከ መስጠት ድረስ ያልከለከለን፣ እስከ ሞት እስከ መቃብር ድረስ ራሱን አሳልፎ የሰጠልን እሱ ነው። ይህ ሁሉ ስጦታ ነው፣ ጸጋ ነው። እንዲያው ጸጋ ሲባል አንዳንዶቹ ከንቱ፣ ብላሽ፣ ጥቅም የሌለው እስኪመስላቸው ድረስ በዚህ አይን የሚያዩት አሉ። በጸጋው ድነናል ስንል በሰጠን ልጅነት፣ በሰጠን ስጋውና ደሙ፣ እንዲሁም ደግሞ በሰጠልን ነፍሱን አሳልፎ ስለሰጠልን፣ እንዲሁም ደግሞ ቅዱስ መንፈሱን በእኛ ላይ እንዲያድር የመንፈስ ቅዱስ ማደሪያዎች እንድንሆን ስላደረገን። እንደዚህ አይደለም የሚለው? ዐረገ ውስተ አርያም ጼውዮ ከጼዋ ወወሀብከ ጸጋከ ለእጓለ እመሕያው ይለዋል መዝሙረኛው። ወደ ሰማይ አረክ ምርኮንም ማረክ ወደ ሰማይም ማረክ ይለውና ጸጋን ለሰው ልጆች ሰጠ ይለዋል። ምንድን ነው ያ ጸጋ ካል ልጅነታችን የሚረጋገጥበት መንፈስ ቅዱስ ነው። እግዚአብሔር ፍቅሩን የገለጠበት ጸጋ በመስጠት ነው። መጀመሪያ በተፈጥሮ አካል ዘያክልን፣ ቀጥሎም ልጅነትን።
ያንን እንደገና ስናጎድፈው ስናበላሸው ደግሞ እንደገና ሰው ሆኖ ያንን ልጅነት በመመለስ ከኛ የተለየውን ጸጋ መንፈስ ቅዱስ እንደገና ለኛ በማደል ደሙን ጠጥተን ሕይወት እንዲኖረን ያደረገን ጸጋዎችን ስጦታዎችን በመስጠት ነው። እና ልጅነት በመንፈስ ቅዱስ መሰጠት የተረጋገጠልን ራሱን ሰጥቶናል። ቅዱስ መንፈሱን አሳድሮብናል። እንዲሁም ደግሞ የጨመረልን ተስፋ አለ። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ መንፈስ ቅዱስ ወደ እናንተ አይመጣም። ይሄይሰክሙ ወሖረ አነ ኀበ አብ፣ እኔ ወደ አብ ብሄድ ይሻላችኋል ይልና ተስፋ ይሰጠናል። ምንድን ነው የሚለን? እመጽእ ካዕበ ወእነሥአክሙ ኀቤየ ከመ ተሀልዉ አንትሙኒ ኀበ ሀሎኩ አነ። ይሄ የመጨረሻው ስጦታ ነው የሚሆነው። ራሱን ሰጥቶን ስጋውን ደሙን ሰጥቶን ነፍሱን ሰጥቶልን ልጅነትን አድሎን ስጋውን ደሙን እየበላን እንድንኖር ካደረገን በኋላ የመጨረሻው የጸጋ ሁሉ አክሊል የሚሆነው መንግስተ ሰማያት ስጦታዎችን ሁሉ የምንቀበለው በጸጋዎች ውስጥ የምንኖረው የመጨረሻውን ስጦታ መንግስተ ሰማያትን እስከምንቀበል ነው።
ስለዚህ በሐዲስ ኪዳን ያልተሰጠ ጸጋ የለም።
ያልተሰጠ ጸጋ የለም።
ተረፈ ዚአሁ
ነሣእነ ንሕነ ኩልነ ጸጋ በዲበ ጸጋ እስመ ኦሪት በሙሴ ተውህበት ለነ ጸጋ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ኦሪት ተሰጠን፣ በኦሪት ላይ ወንጌል ተሰጠን፣ መንፈሰ ረድኤት ተሰጠን፣ መንፈሰ ልደት ተጨመረልን። አካል ዘያክል ተሰጠን፣ በአካል ዘያክል በሙሉ አካል ላይ ልጅነት ተሰጠን። ይህ ዓለም ተሰጠን፣ በዚህ ዓለም ላይ መንግስተ ሰማያት ተሰጠን፣ ክህነት ተሰጠን። ምን ያልተሰጠን አለ? ምንትንከ ዘይጼገወነ ኩሎ፣ ምን ያልተሰጠን ነገር አለ ብሎ ሐዋርያው የሚያደንቀው ለዚያ ነው። የተሰጠን ነገር ብዙ ነው። ወሃቤ ጸጋ ዘእምጸጋ ፍጹም። እነዚህ ሁሉ ግን ከየት የተገኙ ናቸው ካልን ከሱ ከፍጹምነቱ፣ ከሙላቱ፣ ከጸጋው፣ ከራሱ ከሰጭነቱ፣ ከለጋስነቱ የመነጩ ናቸው።
አንዳንዴ ጸጋን መቀላቀል አለ። በተለይ ከእኚህ ቅድም በጸጋው ድነናል የሚሉ ሰዎች የጸጋን ትርጉም አለመረዳት፣ በእኛ ቤተክርስቲያንም ደግሞ እንዲሁ ጸጋን ለይቶ አለማወቅ መቀላቀል ይታያሉ። እነሱ እንዴት አድርጎ ማወቅ ይቻላል?
እንግዲህ ስናይ ጸጋ ራሱ ተለይቶ ነው ሲሰጥ፣ ተለይቶ ነው የተሰጠን። እንደ ምሳሌ ለማሳያ ብናደርገው ለመልከ ጼዴቅ የተሰጠው ጸጋ ለአብርሃም አልተሰጠውም። የአብርሃም ጸጋ ፈጣሪውን ፈልጎ በእምነቱ ጸንቶ መኖር ነው። ከዚያም ሲያልፍ ደግሞ ወደ ሀብተ ክህነት ወደ ተሰጠ ወደ መልከ ጼዴቅ መገስገስ፣ ዮርዳኖስን መሻገር፣ ህብስተ አኮቴቱን ጽዋ በረከቱን ከመልከ ጼዴቅ ተቀብሎ አስራት በኩራቱን ሰጥቶ መመለስ ለአብርሃም የተሰጠ ጸጋ ነው። ሀብተ ክህነቱን ገንዘብ አድርጎ አጽመ አዳምን እንደ ታቦት አድርጎ መስዋዕት ማቅረብ፣ ከራሱን ከዓለም ለይቶ የወልደ እግዚአብሔር ምሳሌ ሆኖ የክህነትን ጸጋ ማሳየት ደግሞ ለመልከ ጼዴቅ የተሰጠ ጸጋ ነው። እና ጸጋ ይታያል እኮ በባለ ጸጋዎች ላይ፣ ጸጋው በተሰጣቸው አካላት ላይ። ጸጋው ያልተሰጠው አካል ያልተሰጠውን ተሰጥቶኛል ብሎ ላድርገው ቢል አይሆንም። እንኳን ጸጋ ምድራዊ ሙያ እንኳ ለባለሙያዎች የተለየ ነው። ምድራዊ ሙያ እንኳ ኢንጂነር መሐንዲስ የሆነ ሰው ሐኪም ቤት ገብቶ ሰዎችን ኦፕራሲዮን ልስራ ቢል ሊሆን አይችልም፣ አይደለም። መኪና ማሽከርከር የሚችል ሰው አውሮፕላን አበራለሁ ቢል እኮ አይሆንም። ያ ሙያ ከሌለው ማለት ነው። እንኳን ጸጋ ሙያ ለተማሩት፣ ለደከሙለት፣ ለተቀበሉት ነው። ሙያ እንኳ ግብርና እንኳ ማለት ነው። ማንም ሰው እኮ ብድግ ብሎ እጁ የለሰለሰ ሰው ገበሬው የሚያርስበትን እርፍና ቀንበር አንስቶ ማረስ አይችልም። ይሄ እንኳ ወጥቶ ወርዶ አርሶ ቆፍሮ መኖር እንኳ ራሱን ችሎ ለለመዱት ለሚኖሩት እንደ ጸጋ ለተቀበሉት የሚሆን ነው። ዝም ብሎ እኔ ጸጋው ተሰጥቶኛል፣ ዝም ብለህ በጸጋው ድነሃል፣ ይሄ ፉከራ ነው የሚሆነው። ወደ መሬት ይውረድ ተግባራዊ ይሁን ስንል ተግባራዊ የሚሆን አይደለም እና ጸጋ ራሱ ሲሰጥ ተለይቶ ነው የተሰጠው። ለነቢያት የተሰጠው ሀብተ ትንቢት ነው። ለሐዋርያት የተሰጠው ሀብተ ስብከት ነው። ለሐዋርያት ለነቢያት የተሰጠው ሀብተ ትንቢት በመንፈሰ ረድኤት የሚታገዝ ነው። ለሐዋርያት የተሰጠው ሀብተ ስብከት ደግሞ በመንፈሰ ልደት የታገዘ ነው። እንደ ብረት የጠጠረ እንደ አለት የጠነከረ የአሕዛብን ልቡና የፈረካከሰና በሕዝብና አሕዛብ ድንበርነት ተለያይቶ የኖረውን ዓለም አንድ ማድረግ የቻለው የነቢያት ትንቢት አይደለም። የነቢያት ትንቢት ገደቡ ከእስራኤል አያልፍም። የሐዋርያት ስብከት ግን እስከ ዓለም ዳርቻ ነው። ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ይህ ጸጋ ለነቢያት አይደለም፣ ለሐዋርያት የተሰጠ ነው። ይወርዳል ይወለዳል ማለት ደግሞ ለሐዋርያት የተሰጠ አይደለም፣ ለነቢያት የተሰጠ ነው። ጸጋ እኮ ጊዜም አለው። ያለ ጊዜ አይደለም የሚሰጠው። የሚፈጸምባቸው ሰዎች፣ የሚፈጸምላቸው ሰዎች፣ ያ መልእክቱ የሚደርሳቸው ሰዎች እና መልእክቱን የሚያደርሱ ሰዎች ይለያሉ። የሙሴ ባህር መክፈል፣ ጠላት መግደል ለሙሴ የተሰጠ ነው። በምድር ያሰራችሁት በሰማይ እየታሰረ ነው፣ በምድር የፈታችሁት በሰማይ እየተፈታ ነው የሚለው መንግስተ ሰማያትን የማውረስ ስልጣን ደግሞ ለጴጥሮስ የተሰጠ ነው። ያ ማለት ለሐዋርያት የተሰጠ ነው። ይህንን ለሙሴ ልናደርገው አንችልም። ባህረ ኤርትራን መክፈልና ባህረ እሳትን ከፍሎ መንግስተ ሰማያት ማግባት ይለያያሉ እና ጸጋ ራሱ ሲሰጥ ጸጋውን የሚሰጠው አምላክ ጸጋውን ለማን መስጠት እንዳለበት ያውቃል። ጸጋው ዝም ብሎ ሜዳ ላይ የሚወድቅ አይደለም። ለሚገባቸው ነው የሚሰጠው ጸጋው ለሚገባቸው። ለዚያ ነው እኮ ሀብተ ጸጋው ኃይል ጸጋን ኃይልን የምትሰጥ ጸጋን ብቻ አይደለም፣ ጸጋው የሚፈጸምበትን ኃይል ጨምሮ ነው የሚሰጠው። ሀብተ ክህነትን ጨምሮ ያድላል። ክህነትን ሲሰጥ ማሰር፣ መፍታት ይህን የመሳሰለውን ኃይል የሚያደርጉበትን ችሎታ ጨምሮ ነው የሚያድለው እና ጸጋ ባለጸጋዎች ላይ ስናየውና ጸጋው ሳይኖራቸው አለን የሚሉ ሰዎች ላይ ስንመለከተው አለ ይላሉ እንጂ የለም። ቀፎ ነው። ስሙ ሊኖር ይችላል፣ ተግባሩ ሊኖር አይችልም። ተግባሩ ሊኖር አይችልም እና ጸጋ ለሚቀበሉት፣ ለሚኖሩበት፣ ለሚፈጽሙት እግዚአብሔር የሚሰጠው ነው። እንዲሁም ደግሞ ጸጋ ልዩ ልዩ ነው የተባለው ከዚህ አኳያ ነው። ማለት ሁሉም ጸጋዎች አንዱ ላይ አይደሉም። ለዚያ ነው ሐዋርያው የሚያስተምር በማስተማሩ ይጽና፣ ወዘኒ ይትላክ ለይትላክ፣ የሚላላክ የሚያገለግልም በአገልግሎቱ ይጽና እያለ ለእያንዳንዱ የተሰጠ ጸጋ እንዳለ በግልጽ የነገረን ማለት ነውና።
ስለዚህ ጸጋ በቤተክርስቲያን የተሰጠው ጸጋ ፍጹም ነው፣ ብዙ ነው። ሰው ግን ጸጋውን አውቆና ለይቶ ማገልገል አለበት። በዚያውም ጸጋ ላይ ደግሞ መቀበል አለበት። ጸጋ ያልተሰጠው ሰውም በቤተክርስቲያን የለም ማለት ነው።
የለም። መለመንም እኮ ይቻላል። ጸጋውን ክብሩን አድለኝ ስጠኝ ብሎ መለመን ይቻላል። ይሰጣል፣ ሰጪው አለ።
የጎደለው ቢኖር ይለምን።
አዎ፣ የሚሻውን የሚወደውን የሚፈልገውን መለመን እኮ ይቻላል። ሰጪው አለ። የሰው ድርሻው መለመን ነው። ስለዚህ ለለመነ ሁሉ ይሰጣል። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል አይደል ያለ። እንደዚያ ስላለ ጸጋው ዛሬም ብንለምነው የሚሰጠን ስለሆነ እጃችንን ዘርግተን አእምሯችንን አስፍተን መጠየቅ ተገቢ ነው።
የተወደዳችሁ ተመልካቾቻችን ወደ እናንተ ስናቀርብላችሁ የነበረ ክፍል 7 መርሃ ግብራችን ይህን ይመስላል። በቀጣይ መርሃ ግብራችን ክፍል 8ን ይዘንላችሁ እንቀርባለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብራት ጋር አብራችሁ እንድትሆኑ እየጋበዝን እኛ ከወዲሁ እንሰናበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን።